ሃናን ሳታስበውም ቢሆን አንድ ትልቅ ጥፋት አጠፋች። ይህም የነበረው አባቷን ማጋለጥ ነበር። እርግብ ጋር ቀጥታ እንደሄደች እርግብ አንቺን እኮ ሲከታተሉት የነበሩትን ሰዎች አውቄያቸዋለሁ፣ ለዛም ይቅርታ ልጠይቅሽ ነው የመጣሁት ትላታለች። እርግብ ማን ነው ታዲያ ትላል። አይ አባቴ ኖላዊ ነበር አንቺን የሚከታተለው፣ እንዲያቆም ነግሬዋለሁ። አንቺንም ይቅርታ ልልሽ የመጣሁት ለዚህ ነው። ሐና የዋህነት በጣም ያጠቃታል። በዚህ ሁኔታ ላይ ግን አንድ የእርግብ ወጥመድ ውስጥ ድጋሚ ገባች። ይህም ምን ያህል አደጋ እንዳለው ልንገራችሁ። መጀመሪያውኑ ምናሴ ከሞት እንደተረፈ ቁጠሩት። ያም ደስ ያላችሁ ካላችሁ ይህንን ቪዲዮ like እያረጋችሁት አብራችሁኝ ቆዩ። ምናሴ በሰዓቱ በሽጉጥ ሊገደል እንደሆነ ከጫፍ ከደረሰበት ያ የተምቹ አጎት መጥቶ አድኖታል። በዚህ ሁኔታ ላይ ይሄ ሁሉ ሴራ ግን አሁን ላይ ድርብርብ ብሎ ወደ ሐና አባት ኖላዊ ነው የሚሄደው። ምክንያቱም እርግብ ከዚህ በኋላ የምትናገረውን ነገር ታውቃላችሁ። ሐና ራሷ ናት የነገረችኝ፣ አባቴ ነበረ ሲከታተልሽ የነበረው ብላልኛለች። ስለዚህ ምናሴንም ሊያስገድለው የነበረው የሐና አባት ነው ብላ ነው ከዚህ በኋላ ለሁሉም ሰው የምታስወራው። ባዩሽ ይህንን ነገር ከሰማች በኋላ የቀጠረችው ነፍሰ ገዳይ አንድ ስራ እንዲሰራላት አደረገች። ይሄ ወሬ በደንቡኑ ትኩስ ባለበት ሰዓት ላይ አንድ ነገር ማድረግ አለብህ ትለዋለች። መጀመሪያ እርግብን አሁን ላይ ለጥፋቷ ምላሽ እንዲሆን በትንሹም ቢሆን ትመታታለህ። በዚህ ሁኔታ ላይ እርግብ የሚሰማት ግን አንድ ነገር አለ። መጀመሪያውኑ እየተከታተለ የነበረ ብላ የምታስበው የሐና አባት ስለሆነ ድጋሚ አሁን እሱ አስመታኝ ብላ ነው ፖሊስ ይዛ መታ የሐናን አባት የምታሳስረው። በዚህኛ ደግሞ በሁለቱም በኩል ተጠቃሚ ነን። መጀመሪያውኑ እርግብን ለቅጣጧ ወይንም አሁን ላይ ከኛ ቁጥጥር ለመውጣት ስትሞክር ባደረገችው ነገር የራሷን አሁን ላይ ቅጣት ታገኛለች። በሌላ በኩል ደግሞ ሐና ከዚህ በኋላ በሜላት የምትጠላ ይሆናል። የሐና አባት ያስቀጠቀጣት ስለሚመስል ይሄ ሁሉ ሴራ ለኛ ነው፣ እድሉም ለኛ አሪፍ ሆኗል። ባዩሽ በዚህ በኩል ትጠቀምባታለች። እርግብ ግን አሁንም ቢሆን ሐና ጥላቻ እንዲኖርባት ብላ ለምናሴ የነገረችው ነገር አለ። ምናሴ አንተን እኮ ሊገልህ የነበረው ሰውዬ ያስቀጠረው የሐና አባት ነው ብላ ስትነግረው ምናሴ አላመናትም። የባሰነ ተናደደ። እንደውም መጀመሪያም ሲጠረጠር የነበረው እሷን እርግብን ስለነበረ ይህንን ነገር ደግሞ ከእሷ አፍ ሲሰማ የባሰ እየጠላት መጣ። እንዴት የራሷን ነገር ለመሸፈን ስትል በሐና አባት ታካክሳለች። ስለዚህ አሁን ላይ እንደውም በደንብ መጠርጠር ያለብኝ እሷን ነው ብሎ አሰበ። ይህን ሁሉላ ሲደመድም በጣም እያዘነ ነበረ። ምናሴ ከዚህ በኋላ ከተረፈ በኋላ ግን ደንግጧል። ነገሩ ከዚህ በኋላ ውጪ ብቻውን መውጣት እንደሌለበት፣ ብዙ ነገሮችንም መደበቅ እንዳለበት አውቀናል። ሌላው ተምቹና ጓደኛው ከመረጃ ሰብሳቢው ጋር አንድ ላይ ሆነው የፖሊስ ጨዋታቸውን እንደ በፊቱ እየተጫወቱ ነው። መረጃው ላይ ማን ማን እንዳለ አዳዲስ ሰዎችም ገብተውበታል። በዛ ላይ መርማሪው አንድ ነገር አውቋል። ባዩሽ ከዛ ከቀጠረችው ነፍሰ ገዳይ ጋር አብራ ስታወራም ፎቶ ጭምር አንስቷታል። የቀጣይ እቅዳቸው ምን እንደሆነ እንኳን አያውቁም። በነገራችን ላይ ሐና አባቷን እንዳስጠነቀቀችው ከሆነ እነዚህ ሰዎች አደገኛ ናቸው፣ አንድ በአንድ ነው እየተመዘዙ የሚወጡት። ስለዚህ እየሰራ ያለውን ስራ ብታቆም ይሻላል ብለዋለች። ኖላዊ ግን አሁን ላይ እሱ እየመራው አይደለም። ይሄንን case እየመራው ያለው የራሱ ጓደኛ ወይንም የተምቹ አጎት ነው። የተምቹ አጎት እንግዲህ አሁን ፖሊስ ፖሊስ መጫወቱ እንደማይቀር ሆኖ ሳለ መረጃውን መቼም ቢሆን ማቆም እንደሌለባቸው ተናግሯል። ለዛም ነው ሐና እንኳን ባትፈልግ ክትትላቸውን ማቆም እንደሌለባቸው ተናግሯል። ስለዚህ ከዚህ በኋላ የሐና ውሳኔ አይደለም እነሱ ማቆምም መጀመርም የሚችሉት። በዚህ ጉዳይ ላይ ግን አደገኛ ነገር ውስጥ እየገቡ እንደሆነ እነሱ ጭምር ታውቋቸዋል። አንድ በአንድ አሁን ካሁን ዋናውን ወንጀለኛ አገኘን ሲባል እየተመዘዙ ከስር ከስር እየወጡ ነው ያሉት። አሁን ላይ አራት ሰው ደርሰውበታል። ከባዩሽና ከርግብ ሌላ ጨማሪ ትልልቅ ወንጀለኞች እንዳሉበትም እያወቁ መጥተዋል። ሐና ቤት ውስጥ እያለች አንድ ያጠፋችው ጥፋት ቢኖር ተምቹና ጓደኛው ባሉበት ሰዓት ላይ እነሱን የባሰ ጠረጠረቻቸው። አባቷንም ጭምር እንደውም ምናሴን ልታስገድል የሞከርከው አንተ ነው ወይ ብላ ደፍራ ጥያቄ ታቀርባለች። ይሄኔ ግን ሐና አሁን ላይ በአባቷ ያላትን እምነት እየጣለች መጥታለች። ለምን ይሄን ያህል ጥያቄ መጠየቅ ነበረባት? ተምቹና ጓደኛውም እንኳን ጥለዋት ወጡ በዚህ ተናደው። ይሄን ሲደረግ ታዲያ እሱ እንኳን አባቷ ኖላዊ በእርጋታ ነገሩን ለመመለስ ነበር ሲሞክር የነበረው። ልጁን ጭራሽ እንደማያውቀውና እኛ ስንከታተል የነበረው ከሰውየው ጋር ነበረ።
ያንንም አቁሚ ካልሽን እናቆማለን። ለአንቺ እየታገልን እኮ ነው አሁን ድረስ እውነቱ እንዲጋለጥልሽ እንፈልጋለን። የእነሱ መልስ ነበረ። ሐና በዚህ ጉዳይ ላይ ግን እየቀጠለች የምትሄድ ከሆነ እነ ተምቹን እና የገዛ አባቷን ወይንም ኖላዊን እየጠራች ትመጣና ከዛው ከነ ሜላት ጎን የምትሆን ይሆናል። ሜላት ግን አሁን ላይ ይህንን ነገር እንዳትሰማ ግዴታ እሷ ጸሎት ማድረግ ይኖርባት ይሆናል። ሐና ይህንን ነገር ሜላት የምትሰማ ከሆነ አባትሽ እንዴት ደፍሮ ልጄ ሊገለው ይወስናል? ይህንንም የሚያደርግ ከሆነማ ትልቁ ጥላቻ እሱ ጋር ነው ያለው። በግድ አንቺ ልጄ እንደሆንሽ ለማረጋገጥ ሲባል ሌላኛው እውነተኛውን ልጄ መግደል ይኖርበት ይሆን ወይ? ይሄ የሜላት ጥያቄም የሚሆን ይሆናል። ባዩሽም እንዳለችው ከሆነ እዛ ቤት ውስጥ እያንዳንዱ ንብረት ወደ እኔ ነው መሄድ ያለበት ብላለች። እርግብም እንደዛተችው እና እዚህ ቤት ውስጥ እያንዳንዳቸውን እርስ በርስ እንዲባሉ ነው ማድረጋቸው። ይህም የራሷ የሆነ አንዱ መጥፎ አካሏ ሆኖ ተገኝቷል። በአጠቃላይ የባዩሽ እቅድ የሚሆነው ባጭሩ ልንገራችሁ። መጀመሪያውኑ ነገሮችን አጠላልፋ ያው እርግብን ማስደብደብ ነው። እርግብ ስትደበደብ እርግብ ደግሞ ሄዳ ፖሊስ ትጠራና የሃናን አባት ታስይዘዋለች ማለት ነው። የሃና አባት በዚህ ሁኔታ ከሃና ጋር ተጣልቶ ወይንም ከሃና ጋር ተለያይቶ እስር ቤት ይገባል። ሃና በበኩሏ ድጋሚ ሌላ ወቀሳ የሚደርስባት ይሆናል ከሜላት። ሜላት ለካ ይህንን ስትነግራት አሁን ላይ ያንቺ አባት ሆኖ ተገኘው ወይ የኔን ልጅ ምናሴን ሊገለው የነበረው ብላ እሷንም ከዛ ቤት ታባረራታለች ብላ ነው የምታስበው። የባዩሽ ሙሉ ቅል ይሄ ነው። ግን ይሳካላት አይሳካላት አብረን የምናየው ይሆናል። ሐናስ መቼ ሆነ የምትነቀው ከዚህ ነገሯ? ይህንንም በቀጣዩ ክፍል አብረን እናያለን። አብዛኞቻችሁ እዚህ ቻናል ላይ የምታዩት subscribe ሳታረጉ ነው ከ50% በላይ እና እናንተ ለሰከንድ የሚፈጅባችሁን ነገር ለማድረግ ለኔ ግን በቅርቡ 100,000 የምታስገቡኝ ይሆናል። በዛውም አጋጣሚ ደግሞ እዚቹ ጋር አንድ የግል ስራዬን ላስተዋውቃችሁ በዚሁ ቪዲዮ። እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትስአፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ። እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50 ሺህ የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናድርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።